HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
በት እንዴት ናችሁ? ክቡራትና ክቡራን HD ስፖርቶች መጥተናል። የማን ዩናይትድን እንግዲህ የኤፍኤ ካፕ ስኬትን ተከትሎ አጠር ያለ ነገር ወደ እናንተ ለማድረስ፣ እንዲሁ ድሉ የተገኘበትን መንገድም እንዲሁም ከታክቲክ አንጻር ለማብራራት፣ ምንስ የተለየ ነገር ተፈጠረ? ፔፕና ልጆቹስ ዛሬ ለምን አልተሳካላቸው? ምን አነሳለን? ዩናይትድ ይህንን እንግዲህ ዋንጫ በማንሳቱ ወደ ዩሮፓ ሊግ በቀጥታ ገብቷል። ኒውካስል ኮንፈረንስ ሊግ ውስጥ ነበር። አሁን ከኮንፈረንስ ወይም ከአውሮፓ አጠቃላይ ውድድር ተገፍቷል። ቼልሲ ዩሮፓ ሊግ ነበር። በዩናይትድ ምክንያት ደግሞ ወደ ኮንፈረንስ ሊግ ወደ ታች ወርዷል። እንግዲህ ትልቁ የሚነሳው የዩናይትድን ጉዳይ በተመለከተ የቴንሃግ ዕጣ ፋንታ ነበር። አሁን በርካታ መረጃዎች ስንብታቸው ፈጣን ሊሆን እንደማይችል፣ ምናልባትም በእሳቸው አጠቃላይ ቆይታ ዙሪያ ዝርዝር ንግግሮች፣ አጠቃላይ የክለቡን የእስካሁኑን አካሄድ የመገምገም ጉዳይ ውስጥ እንደሚገባ ተነግሯል። ስለዚህ ዩናይትድ እንግዲህ በጉዳዩ ዙሪያ አይቸኩልም የሚል መረጃ እየወጣ ነው። ግን አሁንም በእርግጠኝነት እኛ አሰልጣኝ ይቆያሉ የሚል መረጃ አልወጣም። ይገመገማል አጠቃላይ የዘንድሮ አካሄዳቸውን የተባለው። በትልቁ ግን የዛሬው ድላቸው የፈጠረው ነገር እንዳለ መገመት ይቻላል። እናነሳለን በቆይታችን። ሁሴኖ እንዴት ነህ ብያለሁ።
ሰላም ሰላም ዴቭ፣ ታዲያስ ሰላም ብያለሁ ሁሉ ነው።
ሁሉንም እኔም ሰላም ብያለሁ። አስቀድሜ እንግዲህ ዩቲዩብ ላይ ከሆናችሁ በዩቲዩብ ይህን ፕሮግራም ስለምናስተላልፍ ፕሮግራሙን like እንድታደርጉ፣ ሀሳብ አስተያየት እንድሰጡ አስቀድሜ እጠይቃለሁ። ሁሴኖ፣ እኔም አንተም ያልጠበቅነው ድል እንደሆነ መገመት ይቻላል አይደል? የጥሎ ማለፍ ማን ነው የምንድን ነው የ90 ደቂቃ ጨዋታ ቢሆንም ሲቲ ሊያሸንፍ ይችላል በጠባብ ውጤትም የሚል ግምት ሁላችንም አስቀምጠናል። ምናልባትም አንተም ይሄ ግምት ይኖርሃል ብዬ እገምታለሁ። ትልቁ ቁም ነገር ግን ዩናይትድ ማሸነፉ ትልቅ ነው ሊባል ይችላል። እንዳልነውም ዩሮፓ ሊግን በቀጥታ መሳተፍ ቻለ። ከዛ ውጭም እንግዲህ በክለቡ ቆይታ ዙሪያ የሚነሱ ጉዳዮች ለጊዜውም ቢሆን በአሰልጣኙ ላይ ረገብ ያለ የማለት ስሜት ተነሳ። እንደው አስቀድመህ ከነበረ ስሜት እንነሳና ገምተህስ ነበር አሁን ዩናይትድ በዚህ መልኩ ይህንን ጨዋታ ያሸንፋል? ከእሱ እንነሳና ጠቅለል ያለ ጉዳይ እንስጥ።
ዴቭ፣ ገምተሃል እንኳን ብትለኝ በፍጹም ልገምተው አልችልም። ማለት ማንቸስተር ዩናይትድ ያሸንፋል የሚል እምነት እንኳን እኔ እንጃ፣ ምናልባት ከ10 ሰው አንድ ሰው ያሸንፋል ሊል ነው የሚችለው እንጂ በጣም ከባድ ነው ማንቸስተር ዩናይትድ ያሸንፋል ለማለት። ግን እግር ኳስ ያ ሁሌም እንደሚባለው ምልህ የዛሬን ውጤት ለተመለከተ በቃ ተገማች አይደለም የሚባለው ነገር ያጠናክራል። በእርግጥ ግን እንደዛም ቢሆን በ football ግን የውድድሩ አይነት ባህሪ ደግሞ ተገማችነቱን ይወስነዋል። ለምሳሌ ሊግ ሲሆን ሊግ የውድድሩ ማራቶን አይነት ባህሪ ያለው ነው። አመቱ ሙሉ ውድድር ነው። ስለዚህ ማራቶን ላይ ደግሞ endurance አስፈላጊነቱ ላቅ ያለ ነው። በማራቶን አሸናፊ የሚሆኑት endure የሆኑ አትሌቶች ናቸው። እንደሱም በ season ኡ ደግሞ በእግር ኳሱም በተለይ ሊጉ ላይ endurance ማለት ልክ በ season ኡ ከሌሎች ተጋጣሚዎች ሳትዋዥቅ በአነስተኛ መዋዠቅ form ድል ማድረግ ማለት ነው። ብትሸነፍም ሁለት ሶስት ጨዋታ ተሸንፈ ሻምፒዮን መሆን ማለት ነው። ስለዚህ የአንድ ቡድን ጥንካሬ የሚለካው ብዙ ጊዜ በሊግ ውድድር ላይ ነው። ጠንካራ ቡድን ገንብቷል የምትለው በሊግ ውድድር ላይ ነው። ምክንያቱም ረጅም የማራቶን ውድድር ስለሆነ 30 ምናምን ጨዋታ አድርገህ እዛ ውስጥ ነጥረህ በሁለትና ሶስት ጨዋታ ካልሆነም ደግሞ እንደ አርሰናል ደግሞ አመቱ ሙሉ ሳትሸነፍ ድል ማድረግ ማለት ነው። ያኔ ጠንካራ team ነው ተብሎ ሊሰጥህ ይችላል። የጥሎ ማለፍ ውድድር ደግሞ endurance ሳይሆን ወቅታዊ የ90 ደቂቃ ብቃት ይጠይቃል። በተለይ spirit ያለው team ደግሞ የተሻለ የበላይነት ይሆናል። Spirit ያለው team፣ በ spirit የተገነባ team ሲሆን ደግሞ 90 ደቂቃ ላይ በደንብ ጎልቶ ሊወጣ ይችላል ብዙ ጊዜ። እና ለምሳሌ ብዙም ሳትርቅ ማንቸስተር ዩናይትድ ግማሽ ፍጻሜ ላይ ከኮቬንትሪ ጋር ያደረገውን ጨዋታ ስትመለከት ኮቬንትሪን 3-0 መርቶ 3-3 ወዶ በፍጹም በመለያ ምት ነው ያሸንፈው። እንደውም በክር ነው ማለት ይችላል። ጎሉን ገብቶ በአውራ ጣት ነው ምናምን ኦፍሳይድ ተብሎ ነው ታስታውሳለህ የተሻረው። እና እዛ ላይ ኮቬንትሪ more spirit ኡ ጥሩ ነበር ከማንቸስተር ዩናይትድ ይልቅ፣ ምክንያቱም underdog ም team ስለነበረ ይወጣል። በተለይ underdog ስትሆን spirit ካለህ ጎልቶ ይወጣል ያ ነገር። እና ዛሬ ደግሞ ከሁለቱ ቡድኖች more spirit ማን ነበረው ማን ነበረ ያለው ካልክ ከማንቸስተር ሲቲ ይልቅ ማንቸስተር ዩናይትድ ነበር። ብዙ ሳንልቅ ደግሞ ብዙም ሳትርቅ አሁን ዛሬ የ DFB Cup finalist ኦችን ብትመለከት ባየር ሌቨርኩዘን እና ካይዘርስላውተርን ነበሩ። ባየር ሌቨርኩዘን ምልህ በጀርመን የዘንድሮ ያልተጠበቀ team ስለሆነ final ቢደርስ አይደንቅም። ሊጉንም በደንብ dominate አድርጎ ስላሸነፈ። ካይዘርስላውተርን ግን ከሁለተኛ ቡንደስሊጋ team የመጣ ነው። ከሁለተኛ ዲቪዚዮን የመጣ team ነው። ሁለተኛ ዲቪዚዮን እንኳን ራሱ ከብዶት 13ኛ ደረጃ ላይ የተቀመጠ ነው። ግን ካይዘርስላውተርን finalist ሆኖ FA Cup ማለት ጀርመን DFB Cup ላይ finalist ሆኖ በመከራ ነው 1-0 የተሸነፈው። ማለት በመከራ ስለ ያው አስቸግሯቸዋል።
አስቸግሯል። ያው በቃ ያው
ዣካ ግብቶ ነው 1-0 እና ከጨዋታው በፊት እንደውም US ESPN ላይ ነበር ያየሁት እና ይሄ የጀርመን ጨዋታ ከመጫወት በፊት ምን ብለው ነበረ የስፔን ጋዜጠኞች? ካይዘርስላውተርንም እንደ ማንቸስተር ዩናይትድ ተአምር ሊሰራ ይሆናል ብለው ነበረ። ሊሰራ ይሆን ብለው ጥያቄ አቅርበዋል። እና ማንቸስተር ሲቲ ደግሞ ዛሬ ምልህ ማንቸስተር ደግሞ የ spirit team አይደለም ብያለሁ። ስለዚህ በግልም ሆነ እንደ ቡድን ጥሩ ካልሆነ ተጋጣሚው የ spirit team ከሆነ ያስቸግረዋል። ሲቲ ያንን spirit ከ motivation ጋር የሚመጣ ነው። ውጤት ይዘህ ስትዘልቅ ነው more ጠንካራ የምትሆነው በአእምሮ። እና ፊት ለፊት ያለው ቡድን ደግሞ ሲቲ በግልም በቡድንም ጥሩ ካልሆነ፣ ቀኑ ካልሆነ ይሄኛው ቡድን more ገብተዋል እየጨመረ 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 ነው የሚመጣው ደቂቃው። ምክንያቱም መጀመሪያ 15 20 ደቂቃ ማትጠቀም ከሆነና ቀንህ አለመሆን፣ ጥሩ team አለመሆን ሲታወቅ ያኛው ተጋጣሚው underdog የሆነው team spirit ኡ እየጨመረ እየጨመረ ነው የሚመጣው። እና እንደውም ዛሬ ቅድም አንተን እኔን ጠየከኝ፣ ESPN ላይ እንደ ስምንት consultant ኦች አሉ ESPN ላይ እግር ኳሱ ላይ football ኡ ላይ የሚሰሩ። እነዚህ ስምንቱ consultant ኦች ተጠይቀው ነበር፣ ማን predict አድርጎ ተብለው ማን ዋንጫዋን ይበላል ብለው ተጠይቀው ነበር። እና ከስምንቱ ሁለቱ ብቻ ናቸው ማንቸስተር ሲቲ በ2-1 ጠባብ ውጤት ያሸንፋል ያሉት። ሌሎቹ ጠቅላላ በሰፊው ጎል ያሸንፋል ነው ያሉት። ዴቭ።
Yeah, መረዳት ትችላለህ። Yeah, መረዳት ትችላለህ።
Yeah, ፍራንክ ለበፍ እና ኔዶም ኦኖሃ ቀድሞ ግብ ጠባቂ የነበረ፣ እነሱ ብቻ ሁለቱ ናቸው 2-1 በጠባብ ውጤት ሲቲ ያሸንፋል ያሉት። በተረፈ የአርሰናሉ ኪሪያን ጊብስ 2-0 አለ፣ ሁለት ጎል ልዩነት ሰጠ ለሲቲ። ስቲቭ ኒኮል የቀድሞ የሊቨርፑል ተከላካይ 3-1 አለ፣ እሱም ሁለት ጎል ልዩነት ሰጠ። ክሬግ በርሌ 4-0 ነው ያለው። ዳን ቶማስ እና ሻካ ሂስኮፕ 3-0 ነው ያሉት። እና ይህን ስትመለከት ስምንቱም ሲቲ ያሸንፋል ነው ያሉት። ከስምንቱ እንግዲህ ስምንት ናቸው፣ ስምንቱም ሲቲ ያሸንፋል ነው ያሉት። እና ግን መሬት ላይ የተከሰተው ተቃራኒ ነው። እና እንግዲህ ማንቸስተር ዩናይትድ 2-1 አሸንፏል። ለ13ኛ ጊዜ FA Cup ኡን ሲያሸንፍ ነው። እንግዲህ ያው አርሰናል 14 ጊዜ ሻምፒዮን ሆኖ ባለ ሪከርድ እሱ ነው። ይሄን ነው ልልህ የምችለው ከጨዋታው በፊት።
የሚገርምህ እኔም አስደንቆኛል። ማለት አልጠበኩትም። ምንም ቅድሚያም እኔና በአካልም በሰራነው የግምት ፕሮግራም ላይ tight ሊሆን እንደሚችል፣ ጠባብ ሊሆን እንደሚችል፣ ውጤቱ ግን በሲቲ አሸናፊነት ያልቃል ነበረ ያልነው እኔም እሱም። ግን እዛ ፕሮግራማችን ላይ የሚገርምህ ነገር በእርግጥ የተለያዩ መገናኛ ብዙኃን አስተያየቶችንም በተወሰነ መልኩ ያካተትኩበት ቢሆንም የገመትኳቸው ነገሮች በሙሉ የገጠሙ ነው የሚመስለው። የሚገርምህ ነገር እና አዶ ነው ምናልባት አድምጠው ከሆነ የትናንቱ ፕሮግራማችን ላይ የጥቆማው ላይ የጨዋታው ግምታችን ላይ አንዱ ስናነሳ የነበረው እንግዲህ የተከላካይ መስመሩ ከረጅም ጊዜ በኋላ የቫራን እና ምናልባት ማርቲኔዝን ጥምረት እንደሚያገኝ or ሊንድሎፍም ኢቫንስም ከጉዳት መመለሳቸው አንድ የሚፈጥርላቸው ነገር እንዳለ፣ ይሄ እንግዲህ ከኋላ at least ኦናናን ሁልጊዜም ጫና ውስጥ የሚገባ በርካታ እድሎች የሚፈጠርበት ግብ ጠባቂ በመሆኑ የተወሰነ ሊያስቀርለት የሚችል ነገር እንዳለ።
አማካይ መስመር ላይ በተለይ እንግዲህ አሁን ሰውየውም ከ formation አንጻር በተለይ ሁለቱ ያለፉት ጨዋታዎች ላይ ብራይተንም እንዲሁ ከሱም ጨዋታ ለጥቆ ባደረጉት እንቅስቃሴ ሁለት ተከታታይ ጨዋታዎች ላይ ከአጥቂ ይልቅ ሆይሉንድን ከመጠቀም ይልቅ false nine በመጠቀም፣ አማካይ ላይም ይሄ የሞሮኮ ልጅም በመጠቀም፣ አምራባትን በመጠቀም የተወሰነ ለውጦች ለማድረግ ሞክረዋል። ለውጡ of course በውጤት ረገድ ታጅቧል። ቀድሞ የነበረውን የበላይነት በቀላል የሚወሰድበትን ሁኔታ አስቀርቷል ባይባልም በውጤት ረገድ የተካሱበትና ልዩነት የፈጠሩበት ነው። እሳቸው እንግዲህ እንደ መሻሻል አንስተውታል እና እሱን መድገም፣ replicate ማድረግ የሚችሉ ከሆነ የተወሰነ የሚፈጥረው ነገር አለ። አማካይ መስመር ላይም እንግዲህ እንዳልኩት አምራባትን ጨምሮ የሚከተሉት approach ምን ሊሆን ይችላል? በተለይ ፈርናንዴዝ እንግዲህ false nine ሆኖ ሲጫወት ወደፊት የመሄድም የማጥቃት intent ም ስላለው፣ ኳሶች እንዲህ ያለቁ ኳሶች የመፍጠርም እድል ስላለው፣ ቡድኑ ጫናው ሲገባ ወደኋላ የመሳብም እድል ስላለው ይሄ ጥቅም ሊሆን ይችላል በሚል ስናነሳ ነበር። እና ከመስመር የሚደረጉ በተለይ እንግዲህ ዩናይትድ የሚታወቀው ቀድሞም ፈጠን ያለ ፍጥነትን ማዕከል ያደረገ counter attack ስለሆነ እድሉ ከተፈጠረ፣ የሚስማማ ነገር ከተገኘ በተለይ የሲቲን high line የመጠቀም አቅም ይኖራቸዋል የሚል ጉዳይ ሳነሳ ነበር። የሚገርምህና ለዚህ ደግሞ በተለይ የጋርናቾና ሰሞኑን lineup ውስጥ ያልነበረው ራሽፎርድ ሚና ትልቅ ሊሆን እንደሚችል በተወሰነ መልኩ ዋን ቢሳካም ዳሎም ሰሞኑን ጥሩ ስለሆኑ ዩናይትድ mood ኡ ከመጣለት፣ በተለይም በጨዋታው ሂደት ውስጥ የሚቆይ ከሆነ፣ ቀድሞ ጎል ካላስተናገደ እንዳልከው ይሄ በስሜትም በሞራልም የመጫወት ነገር ስለሚመጣ በሂደት ወደ game ኡ የመግባት እድል አላቸው የሚል አስተያየት ሳነብ ነበረና ዘማን ነው ሳነሳ ነበረና በእርግጥም ዩናይትድ ያሸንፋል ባልልም ይሄንን ብቻ በአግባቡ እሱንም ደግሞ 90 ደቂቃና ምናልባትም ጭማሪ ላይ ከሄዱ ያለመታከት የአእምሮ ደረጃቸውን ከፍ አድርገው የ concentration level ኣቸውን ከፍ አድርገው ከተወጡት የሆነ ነገር ሊፈጥሩ ይችላሉ የሚል አስተያየትን ሳነሳ ነበርና I think የተፈጠረው ይሄ ነው። First half ላይ የፈዘዘ ነገር ቢኖርም፣ ጨዋታው ትንሽ የማሰልቸት ባህሪ ነገር ቢኖረውም ዩናይትድ የመጀመሪያውን 45 በሁሉም ረገድ ከሲቲ የተሻለ ነበር። የሆነ አደጋም የነበረው ሙከራ ማድረግ የነበረው የሚታይባቸው እነሱ ነበሩ። ብዙ ነገር በመፍጠር ረገድ ዩናይትዶች የተሻሉ ነበረ። Second half እንግዲህ ጋርዲዮላም ከጨዋታው በኋላ እንዳለው ስህተት ነበርን፣ tactically በቃ ስህተት ነበርኩኝ first half ብለዋል እና ምንድን ነው ችግሩን ወይም ስህተቱን ወደ እኔ አምጡት፣ በእኔ የመጣ ችግር ነው ብለዋል። Second half የተደረጉ ለውጦች አሉ። ምናልባት የተደረጉ ለውጦችም የተወሰኑት በተለይ ወደ ጎልነት ተቀይረው ቢሆን ኖሮ ጨዋታውም ላይ impact ነበራቸው። በተለይ የአርጀንቲናው ልጅ አልቫስ ማን ነው እሱ ያን ኳስ የማስቆጠር ሂደት ቢኖረው 30 ደቂቃ በቀረው ጊዜ የተገኘ እድል መሆኑን ስታይ ብዙ ነገሮችን ሊቀይር ይችላል ብለህ ታስባለህ። የዶኩ መምጣት second half ላይ የፈጠረውን በሲቲ በኩል ተጽዕኖ ስታይ የእውነትም ሲቲ first half ላይ ትልቅ ስህተት እንደሰራ ብዙዎችም ሲሉለት እንደነበረው የምንድን ነው የፕሪሚየር ሊግ የዋንጫ hangover በጣም በዝቶ ነበር። Physically ደከሙ ባለንም በተለይ በአእምሮ ረገድ የሆነ የወረዱት ነገር አይቼ እኔ በግሌ የሆነ የአእምሮ መውረድ ነው። Physically of course የተወሰነ ይታያል፣ ግን እንዲህ አይነት top ዋንጫ የምጠብቅበት ጨዋታ ላይ የአእምሮ level ህ ነው ሲወርድ በጣም አደገኛ የሚሆነው እና second half ሊነሱ ቢሞክሩም ግን ያገኟቸውን እድሎች አለመጠቀም of course በስተመጨረሻ 2-1 እንዲሸነፉ አድርጓል። ሁለተኛ ማን ነው አንዷም ጎል የተቆጠረችበትን መንገድ ስታይ ጥሩ የነበረው ኦናና፣ ጥሩ ኳሶች ያዳነው ኦናና ደካማ ነበር። በተለይ በዶኩ ጎልም ላይ ስታየው ሊቆጠርበት አይገባም ብለህ ታስባለህ። ግን more or less surprise አድርጎኛል። በዚህ መልኩም ቢሆን ይሄንን ጨዋታ በሞራል ታጅበው በስኬት ታጅበው መውጣታቸው፣ በተለይ ደግሞ ሁለተኛው ጎል የፈርናንዴዝ ለወጣቱ ሜኖ የሰጠውን ጎል እና እንቅስቃሴው ከራሱ ከጅምሩ ከሜኖ ኳስ እንዴት ወደ ራሽፎርድ፣ ከራሽፎርድ በረጅሙ ኳስ እንዴት ወደ ፈርናንድ ማነው ወደ ዳሎ I mean ወደ መስመር በላይ ተሻማ፣ ከዛ ፈርናንዴዝ እንዴት minus ለሜኖ እንዳደረገለት ራሱ ሊመታው ይችላል፣ ሊስተው የሚችልበት እድል ነበርና ኬሚስትሪው ምኑ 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 ያልጠበቅኩት አይነት ዩናይትድን ነው ዛሬ ያየሁትና በአጠቃላይ የሲቲዎች አካሄድ ጥሩ ያልነበረበት፣ ዩናይትድ ግን ሊጠቀም የሚችለው ይሄንኑ ነበር። ይሄንን በተለይ first half ላይ በአግባቡ ኳስ መስጠት ነው ያለበት፣ ይታወቃል። ምንም ኳስ possess ማድረግ አይችሉም በዚህ ጨዋታ ላይ፣ ሲቲዎች ናቸው possess የሚያደርጉት። በ counter break መውጣት ነበረባቸው። አዎ ይሄንን አድርገዋል። ፈጣን መሆን ነበረባቸው። አዎ የሲቲን high line በደንብ ይሰብሩ ነበር፣ በተለይ ጋርናቾና ራሽፎርድ። ይሄ ነገራቸው እንግዲህ ዛሬ ውጤታማ አድርጓቸዋል። ምናልባት እንግዲህ ለጊዜውም ቢሆን የቴንሃግን ጉዳይ እናነሳለን። ቆይታቸውንም ሊያራዝም ይችል ይሆናል። ሀሳብ ሰንዝርበት።
አዎ፣ አንተ እንዳልከው lineup ኡን ስትመለከት ብሩኖ ፌርናንዴዝ በ false nine መኖሩን ስታቅ በቃ በ low block እንደሚጫወቱ ግልጽ ነው። ግልጽ ነው። ምንም በቃ ተከላክለን የምናገኛቸውን አጋጣሚዎች እንጠቀም ነው ጨዋታው የሚሆነው እና ግልጽ ነው። እና ጨዋታውም ሲጀመርም በቃ ኳሱ ለሲቲ ተሰጥቷል። ሲቲ ደግሞ ተሰጥቶትም slow ነበር ጨዋታውና commentator ኦቹ ራሳቸው የስፔን ላይ በቃ ስለ ጨዋታ ሳይሆን ሌላ ታሪክ ማውራት ጀመሩ። ገብቷል። በጣም ፈዛዛ ጨዋታ ነበር በጣም። እና of course ሲቲ ኳስ ይዟል፣ የበላይ ነበረ። ግን ኳሱ ሀሳብ የሌለው ኳስ ነው። ዝም ብሎ አደጋ መፍጠር የማይችል ፍሬ ቢስ የሆነ possession ነበር እና ሲበዛ recycle ይበዛ ነበር። ማለት ወደ ኋላ ይመለሳል፣ ይመጣል፣ ወደ ኋላ ይመለሳል፣ ይመለሳል። እንኳን ዘንቦብሽ ነው። ሲቲ ደግሞ እምቢ ሲለው ድሮም ጥሩም ሆኖም እኮ አይመቸኝም፣ slow ነው። እነሱ forward አይሄዱም ኳሳቸውና በጣም horizontal ኳሶች ስለሚመጡ እንደዚህ ነገር ደግሞ እንደዚህ አይነት ደግሞ ሁኔታ ሲፈጠር ይብሳል። በቃ ስልቸት ይልሃል። የሆነ creativity የጎደለው፣ idea የሌለው፣ final third ለመግባት በጣም የተቸገረ፣ በጣም fade ያደረገ ሲቲ ነው የምትመለከተው። እና 70 ምናምን ኳስ percent ኳስ ይዘህ fade ያደረገ ሲቲ ስትመለከት ጨዋታው ፈዛዛ እንደሚሆን ግልጽ ነው ዴቭ። እና ብዙ ጊዜ የሚባል ነገር አለ፣ ለሲቲ ኳስ አትስጠው፣ ኳስ ከሰጠው ያጠፋል ይባላል። ኳስ ሰጥተውት ግን እንኳን ሊያጠፋ ምንም ብልጭ የሚል ነገር እንኳን አደጋ መፍጠር አልቻለም። እና በግልም እንደ ቡድንም በቃ ምንም በቃ የረባ ሲቲ አልነበረም። አስደንጋጭ ነገር ሳንመለከት ነው almost የተመለከትነው የመጀመሪያ 30 ደቂቃ ውስጥ። እና ይሄ ደግሞ እንደዚህ አይነት approach ደግሞ ፊት ለፊት ላለው ለማንቸስተር ዩናይትድ፣ በተለይ በ spirit እና በ individual player ላይ መሰረት ያደረገ ቡድን ጥሩ motivation ይሰጠዋል። ቅድም መግቢያ ላይ እንደነገርኩ፣ ምክንያቱም የተጋጣሚህንን እንቅስቃሴ ተመልክተህ የራስን ግምት ትወስዳለህ። ሜዳ ውስጥ እንዴ ይሄ ቡድን ፈዟል፣ ስለዚህ አይዞን አይዞን ትባባላለህ ውስጥ፣ የታወቀ ነው እና አናስደፍርም። አንደኛ ኦናና ጋር ኦናናን ሊያስደፍሩት ምንም አላስደፍሩትም መጀመሪያ 30 ምናምን ደቂቃ። እና እንደዚህ አይነት ጨዋታ ላይ በተለይ እንደ ማርቲኔዝ አይነት፣ አምራባት አይነት፣ ማክቶሚኒ አይነት እነዚህ foul የሚያበዙ፣ በስሜት የሚጫወቱ፣ በ spirit የሚጫወቱ ተጫዋቾች ስለሆኑ አንዳንዴም spirit ኣቸው ያልፍና እኮ ዋጋ ያስከፍላሉ። ታውቃለህ። አሁን ማርቲኔዝ ፔናልቲ፣ አስደንጋጭ ፔናልቲ ነበረ። ገና በተጀመረ 40 ሰከንድ ውስጥ አስደንጋጭ ፔናልቲ ነበር የሰጠው። እድሜ ለ VAR ኡ ዳኛ። እና እንደዚህ አይነት የሚመሳሰሉ ተጫዋቾች የማይገባባቸው ከሆነ አንደኛ underdog ናቸው፣ ሁለተኛ ደርቢ ነው፣ cup ነው፣ 90 ደቂቃ የሚወስን ጨዋታ ነው። ስለዚህ እንደዚህ ሰዓቱ በገፋ ቁጥር የተጋጣሚ ቡድን የበፊቱን quality አጥቶ ስትመለከተው ውስጥህ የበለጠ መነሳሳትን ይፈጥራል። ይበልጥ እልህ ውስጥ እንድትገባ፣ seriously concentrate አድርገህ እንድትጫወት፣ fight እንድታደርግ ይገፋፋል። እና ይሄ የሲቲ idea መጥፋት ሲጨንቀው ማየት፣ ጭንቀት ስልህ የ idea ጭንቀት ሀሳብ ማጣት፣ ጭንቀቱ ሲገባ ለማንቸስተር ዩናይትድ ተጫዋቾች more confidence ይበልጥ ውስጣቸው እንዲኖር ነው የሚያደርገው።
ማለት
እና የመጀመሪያው 30 ደቂቃ በትመለከት 75% ነበር ball possession ኑ የሲቲ፣ 253 pass ኦች accuracy 92% ነው። 253 pass accuracy 95%፣ 92% ነበር። ማንቸስተር ዩናይትድ 77 ብቻ ነበር pass accuracy ው። እና xG ውን ስትመለከት 0.03 የሲቲ፣ የማንቸስተር ዩናይትድ 0.07። በቃ የጎል ሙከራ የለውም። Big chance አንድ ነው ማን ዩናይትድ የፈጠረው በ30 ደቂቃ ውስጥ። ምን ያህል ጨዋታው ገብቷል። Final third ውስጥ የማይገባ ቡድን፣ የማይደርስ box ውስጥ አምስት ኳስ ነው ማንቸስተር ዩናይትድ የነካው፣ ያኛው ስምንት ኳስ ነው የነካው። አጠቃላይ 13 ኳስ በ30 ደቂቃ ማለት በጣም የደከመ፣ box ውስጥ አይገቡም ነበር penalty box ውስጥ። እና ምን ያህል በቃ የአሰልቺ አይነት ጨዋታ አይነት እንዳለው፣ ይሄ ያለ ፉክክር ያሌለው፣ የጎል ሙከራ የሌለው ጨዋታ መሆኑ ይገባሃል። እና እንግዲህ በዚህ ጊዜ ውስጥ ነው 30 ደቂቃ ላይ ግቫርዲዮል እና ኦርቴጋ አለመግባባት ፈጥረው ጋርናቾ በቃ በእድሜው መቼም አሁን ፕሪሚየር ሊግ ከተጫወተ ቀላል ኳስ፣ በቃ ንጹህ ኳስ አግኝቶ ያገባበት፣ gift የተሰጠበት ጨዋታ ማለት ትችላለህ። አግብቶ 1-0 እንዲወጡ እንዲሆኑ አደረገ። እና ይሄ ደግሞ አንደኛ ፊት ለፊት ያለው team idea ጠፍቶታል። የድሮ ሲቲ አይደለም፣ የቀድሞ የሚያስፈራው ሲቲ አይደለም። እነሱ ደግሞ ጭራሽ አንድ ጎል አገቡ። ይሄ ደግሞ ይበልጥ ይሄ በተለይ ቅድም ያልኩ quality፣ የ spirit quality ያሉ team ኦች ይበልጥ ደግሞ ይጨምርላቸው፣ coefficient ኡን ከፍ ያደርግላቸዋል። እና ከዛ ደግሞ ያ ብቻ አይደለም። ከ9 ደቂቃ በኋላ ደግሞ ቅድም እንዳልከው ጥሩ setup ያለው ጎል አስቆጠሩ። በተለይ የብሩኖ ፌርናንዴዝ assist በጣም ልጁ አንዱ quality shoot ማድረግ ነው። Shoot ሲያደርግ ደግሞ targetful ነው ብዙ ጊዜ። እና እዛ ቦታ ላይ shoot ያደርጋል ስጠብቀው እሱ ግን pass ነው ያደረገው። እና ይህ ማለት የተሻለ ሰው አጠገብ ከኔ የተሻለ ሰው አለ position ላይ አለ በሚል ሳይስገበገብ ማድረጉ አድናቆት እንድትሰጠው ያደርጋል። ከዛ በፊት ደግሞ ራሽፎርድ እዛ ኳሱን shift አድርጎ ወደ ጋርናቾ የላከው ኳስ እዛ ብቻውን እዛኛው ዞን ላይ ሆኖ አይቶት pass ማድረጉ ይሄ ደግሞ ሌላ quality። እና እንደውም የ90 ደቂቃው ጥሩ movement እቺ ነበረች፣ በቃ እቺ ኳስ ነበረች እንጂ ሌላ wow የሚያሰኝ እንቅስቃሴዎች አልተመለከትም። እዛች ጋር የነበረችው እንቅስቃሴ wow፣ በቃ የ90 ደቂቃው highlight ቷ እሷ ናት ለእኔ ጥሩ ነገር ያየሁት። እና በዛ 2-0 ረፍት ነው፣ 2-0 ረፍት ነው። አትጠራጠር፣ ረፍት ውስጥ I mean መልበሻ ቤት የሚያወሩት አንለቅም፣ አናስደፍርም የሚል ነው። ምክንያቱም ማርቲኔዝ እያለ፣ ማን ነው አምራባት እያለ በቃ እንደዛ ነው የሚሉት ውስጣቸው፣ አናስደፍርም፣ በቃ እንትን አንልም የሚል ሀሳብ ነው ያላቸውና በትክክል በእርግጥም የማንቸስተር ዩናይትድ approach low block ሆኖ compact ሆኖ space በመዝጋት ኦናናን ክልል ሳያስደፍሩ ምልህ እንደ ቡድን በደንብ fight አድርጎ እስከ መጨረሻ መታገላቸው ስኬታማ አድርጓቸዋል። ስለዚህ ከዚህ መነሻ ይገባቸዋል ትላለህ። ምክንያቱም ሲቲ ጥላው ነው እንጂ ያለው ሲቲ አልነበረም። ሲቲ ነው ለማለት በጣም ይከብዳል ለእኔ እና ጥላው ነው የነበረው። Of course አንተ እንዳልከው በድሉ ምልህ አራተኛ ተከታታይ ድል በመሆን ታሪክ ጽፈዋል። ያ ነገር አለ እና ስኬታማ ሆነው በሳምንት ውስጥ ጨዋታ መኖሩ የሆነ የተወሰነ መዘናጋት ሊፈጥራል። ግን ሰኞ ዕለት ነው መሰለኝ ሬስቶራንት አካባቢ ሄደው enjoy አድርገዋል። ግን 6 ቀን በቂ ነው ለዝግጅት የሚል ሀሳብ አለ።
ቀጥሏልም ነው የሚሉት አንዳንዶች። በቃ hangover ኡ ቀጥሏል ነው አንዳንድ ተጫዋቾች ላይ እኮ እየተባለ ያለው፣ ከዛም በላይ ሄዷል ነው የሚሉት። Anyway።
አዎ፣ እና ስለዚህ እንትኑ ያም ሆነ ይህ ለማንቸስተር ዩናይትድ በቃ ጥሩ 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 ጊዜ time ጊዜውን የጠበቀ ጨዋታ ነበር ማለት ትችላለህ። ይሄም ሊሆን ይችላል ወይም በሌላ አላቅም። እንደዚህ ሲቲ በግልም እንዴ ኬቨን ደብሩነ እኮ ለማጅ ለማጅ ፓሶቹ ልክ አይደሉም።
የለም ተኛ፣ yeah ተኛ።
የሚወስዳቸው ግምቶች ልክ አይደሉም። Shoot ኦቹ ልክ አይደሉም። ሰውነቱን balance አይጠብቅም። ወይ ሂሳብ ሰርተዋል ማንቸስተር ዩናይትድ እናሸንፋለን ብለው አልገባኝም። እና ዘጭ ብለው ነው የመጡት። እገሌ ብለህ እኮ የምጠራው የለም። እገሌ ጥሩ ነበር ብለህ የምጠቅሰው ተጫዋች የለም ለእኔ ከማንቸስተር ሲቲ በኩልና እንደ ቡድንም በግልም ዘጭ ብለዋልና መሸነፋቸው የግድ ይገባቸዋል ብለህ እንድደመድም ያደርግሃል ዴቭ።
Yeah, I think እንግዲህ በተለይ ዩናይትድ ደጋፊዎች ፊት ላይም ደስታ ማየት ትልቅ ነው። በጣም ደስታ ከራቃቸው ቆይተዋል እና በአቋራጭም የተገኘው ዩሮፓ ሊግ እንደ ቀላል ሊታይ አይገባም። ብዙ እኮ ሲባል ነበር አይደል? አውሮፓ ላይ ተሳትፎ ማጣት እንደ ቀላል ሊታይ የሚችል አልነበረም እና ይሄንን ማሳካታቸው ደጋፊዎች በተለይ በጣም ደስተኛ መሆናቸው በዚህ ተገቢ ነው የሚል እምነት አለኝ። እና በተለይ እነዚህ ወጣቶች ተጫዋቾች ላይ የሚታየው ነገር በጣም በቃ አስደናቂ ነው። ሳይጠበቅ የበሰሉ የሆኑ ነው። አሁን ስለ ማይኖ ብዙ ሊባል ይችላል። መቼም ይሄ ወጣት በዚህ እድሜው ገና እንግዲህ teenagers፣ ከ teenagers እንግዲህ አንድ ዓመት ፈቀቅ ያለ ነው። Of course በ modern እግር ኳስ ይሄ ዓመት ትንሽ ነው ተብሎ ላይታይ ይችል ይሆናል። ግን ባንዴው ከትንሽ ነገር እንዴት ወደዚህ ወደ ትልቅ ነገር እንደመጣና አሁን ከፈርናንዴዝም የተሰጠውን ያንን ኳስ በዚህ መልኩ መጠቀም መቻል፣ super quality ጎል ማስቆጠር ቀላል አይደለም። የጋርናቾንም gift ም ቢሆን እነዚህ ወጣት ተጫዋቾች ላይ የምታየው ሆይሉንድም ቢሆን bench ም ቢሆን የምታየው ጥረት መቼም ከድሉም በላይ የማን ዩናይትድ ደጋፊዎች የሆነ ጥሩ ነገር ከፊት ለፊት ካለ በስኬት መጪውን ጊዜ እንዲያስቡ፣ ጥሩ coach ከመጣ በስኬት የሆነ ነገር እንዲያስቡ ያደርጋል። እና ትልቁ ግን ጥያቄ ሁሴ ነው፣ እኔም አንተም የምናነሳውና መገናኛ ብዙሃን የሚያነሱት የዚህ የ coach ጉዳይ ነው። ልክ ከጨዋታው በኋላ ጠይቋቸው ነበር። የገረመኝ ምንድን ነው የተነጋገራችሁት እና ደጋግመው እያሉ ነው፣ የዚህ ፕሮጀክት አካል ነኝ ብለው እየገለጹልን ነው እና ጊዜ ሊሰጡን ይችላል። ይህንን ሀሳብ መቼ ነው የነገሩት ብለው ጠይቋቸው ቴንሃግን የጊዜ ጉዳይ ነው ያነሱላቸው። የቆየ ከሆነ እንግዲህ ከተነጋገሩ በኋላ ብዙ ነገር ተፈጥሯል። ምክንያቱም ክለቡ የተለያዩ አሰልጣኞችን እያናገረ ስለመሆኑ ስለተገለጸ ማለት ነው። እና ለምን ነው ጊዜ የምጠይቁኝ? ይህንን ጉዳይ እኮ 15 20 ጊዜ ደጋግሜ ነገርኳችሁ፣ መደጋገም የለብኝም። ትልቅ ነገር እየሰራን ነው ብያለው፣ ተነጋግረናል። ይህንንም ነገር ከክለቡ ሰዎች ጋር ተነጋግረናል። ግን ሁሌም እየመጡ እኮ አንተ ትክክለኛው ሰው ነህ ለዚህ ክለብ ሊሉኝ ዛሬም ነገም እኮ አይገባም። በቃ እንዴ ከተነጋገረን ተነጋገረን፣ እኔ ቃል ይዤ ነው የምቀጥለው በሚል ቆጣ የሚል መልስ ነው የሰጡት። እና እኔ አሸናፊ ቡድን እየፈጠርኩኝ ነው፣ ካልተፈለግኩኝ ግን የትም መሄድ እችላለሁ፣ የትም ሄጄ ደግሞ የምፈልገውን ዋንጫ ማንሳት እችላለሁ የሚል ጠበቅ ያለ ነገር ነው የሰጡት ከጨዋታው በኋላ። እና ብስጩ እንደነበሩ ታይቷል። እና ግን አንዳንድ ጊዜ ልክ መገናኛ ብዙሃንም እንዳሉት ዋንጫው በራሱ ይዞ የሚመጣው ነገር አለ። እንግዲህ ማኬኔንን ጨምሮ የኢፕስዊቹን አሰልጣኝ ጨምሮ አንዳንድ ሰዎችን እያናገሩ ነው ተብሏል። አሁን ዴቪድ ኦርነስቲንን ስለ ክለቦች ጉዳይ፣ ስለ አሰልጣኞች፣ ስለ ዝውውር በደንብ የሚያውቁት ሰዎችም ወዲያው ከጨዋታው በኋላ የሰጡት አስተያየት ዩናይትድ rush እያደረገ አይደለም። ከዚህ በፊት አዎ አናግሯል አንዳንድ አሰልጣኞችን፣ ምክንያቱም የሚፈለጉ አሰልጣኞች በተለያዩ ክለቦች ጥያቄ ውስጥ የገቡ በመሆኑ ይሆናል የሚል ግምት አላቸው። ግን አጠቃላይ የእስካሁኑን የቴንሃግን ጉዞ ገምግመው ሂደታቸው ወይም ደግሞ ጉዟቸው ስኬታማ ከሆነ ሊያስቀጥሏቸው ግምገማው፣ ካልሆነ ግን ሊነሱ የሚችሉበት ሂደት አለ። ስለዚህ አሁንም ዩናይትድ ፈጠን ብሎ እኚህን ሰው ማሰናበት ውስጥ አይገባም፣ ገና ነው፣ አልተወሰነም፣ 50-50 ነው የሚል ነገር ወዲያው ወጥቷል። ጥያቄው ግን ይሄ ጨዋታ ብቻ የእኚህን አሰልጣኝ አጠቃላይ ጉዞ የመወሰን አቅም አለው ወይ ነው። ደጋግመን ስታነሳም ስለምሰማ እኚህ ሰው ለዚህ ክለብ ብቁ አይደሉም የሚል ነገርም ደጋግመን ስለምናነሳ ይሄን አስተያየት የግል አስተያየታችንን መስጠት ያለብን ይመስለኛል። ምን ይሰማሃል እንግዲህ?
ዴቭ፣ ከዚህ ጨዋታ በፊት ያለፈው ከ3 ሳምንት በፊት ነው መሰለኝ እዛ አዲስ አበባ እያለው ይህን አንድ ነገር አንስቼ ነበር ስሰራ እና ኔቪል ምን ብሎ ነበር? FA Cup ን አራት አሰልጣኞች ተጠይቆ ነበር። ማለት ካራገር በአሰልጣኝ አልኩ የቀድሞ ተጫዋቾች ካራገር፣ ሺረር ምናምን ተጠይቀው ነበር እና ኔቪል ምን አለ? Cup ኡን ካመጡ ይቆዩ የሚል ሀሳብ ሰጥቶ ነበር እና በወቅቱም ብዬ ነበር የአመት ግምገማ በ90 ደቂቃ ስታነጻጽር ይሄ ከአንድ Professional ኳስ ተጫዋቾች እንዴ ከአንድ professional ኳስ ተጫዋች እንደዚህ አይነት አስተያየት መስጠት ለእኔ ያሳፍራል ብዬ በወቅቱ ተናግሬ ነበር።
ከባድ ነው። Yeah, አስታውሳለሁ።
እና አሁንም ይህን ሀሳብ አልለውጥም። 90 ደቂቃ የአመት የ season ህን performance ሊወስን አይችልም። በተአምር ልትገመገመውም አትችልም። ሚዛን ላይ ልታስቀምጠውም አትችልም። ኤሪክ ቴንሃግ ዘንድሮ በ60 ነጥብ ፕሪሚየር ሊጉን ጨረሱ። ስምንተኛ ደረጃ ሆነው FA Cup አሸነፉ። የካራባኦ ካፕ አራተኛ ዙር ላይ ወጡ። ቻምፒየንስ ሊግ ከምድባቸው መጨረሻ ሆኖ ጨረሱ። ይሄን ስታስቀምጠው ለማንቸስተር ዩናይትድ FA Cup value ምንድን ነው ብለህ ካስቀመጥክ ይወርድብሃል። ማንቸስተር ዩናይትድ እኮ ዌስትሃም አይደለም። ለዌስትሃም፣ ለብራይተን፣ ለክሪስታል ፓላስ yes ዋንጫ ይዘህ ጉራህን ልትነፋ ትችላለህ፣ ወይም ደግሞ ሰርቻለሁ ምናምን ማለት ትችላለህ። ለማንቸስተር ዩናይትድ ግን FA Cup የሚመጥነው አይደለም ለእኔ። አንደኛ ቻምፒየንስ ሊግ አለመሳተፉ ዘንድሮ ትልቅ፣ በሚቀጥለው ዓመት ዴቭ ቻምፒየንስ ሊጉ በአዲስ format ነው ታውቃለህ እንደሚመጣ እና 16ቱ ስትገባ አንድ ክለብ 70 ሚሊዮን ዩሮ ነው የሚያገኘው።
Yeah, ትልቅ ገንዘብ ነው የምታጣው።
እንዴ 70 ሚሊዮን ዩሮ ሁለት ትላልቅ ተጫዋች ትገዛበታለህ እኮ በዚህ ብቻ ዴቭ team ህን እንትን ትላለህ፣ ታጠናክርበታለህ። እና እሱ ብቻ አይደለም፣ financial fair play ንም ታወርደዋለህ። ማንቸስተር ዩናይትድ አንድ የ financial fair play ጥያቄ ያለበት ክለብ ነው። ስለዚህ 70 ሚሊዮን ዩሮ አገባህ ማለት የ financial fair play ን እንትንህን
ጥያቄ የሚነሳብህን ያው ማካካሻ ነው።
አዎ። ስለዚህ ይሄንን አለማሳተፉ በዚህ አዲሱ format ላይ ማንቸስተር ዩናይትድ ታሪካዊ ውድቀት ነው ለማንቸስተር ዩናይትድ። እንደዚህ አይነት አዲስ format ላይ አለመሳተፉ ራሱ ዛሬ አይደለም፣ ዛሬ FA Cup ስላገኘ እነ ነቪል ሆሆይ ሊሉ ይችላሉ። የሚቀጥለው ዓመት ግን ውድድሩ ሲጀመር ግን ይባንናሉ። ያኔ ነው የሚባንኑት። ገብቷል። ያኔ ይባንናሉ። እና አንደኛ በሊጉ ቅድም ነግሬሃለሁ፣ የአንድ ቡድን ጥንካሬ የሚለካው በሊግ ነው ብያለሁ። ስምንተኛ ደረጃን ሲጨርስ በፕሪሚየር ሊግ ታሪክ ከተጀመረ፣ ፕሪሚየር ሊግ የሚለው format ከተጀመረ ጀምሮ የመጨረሻው ደካማ ውጤት ነው ስምንተኛ ደረጃ መውጣት። ሁለተኛ season ኑን በጎል ዕዳ ነው የጨረሰው ማንቸስተር ዩናይትድ፣ በጎል ዕዳ ነው የጨረሰው።
-1 ነው።
Yeah፣ ሶስተኛ በ season ኑ 667 shoot ተደርጎበት ነው የወጣው። ሼፊልድ ብቻ ነው ከዚህ የበለጠ ቁጥር ያስመዘገበው። እና ስለዚህ አሁን የ season ኑ performance በአንድ የ90 ደቂቃ ጨዋታ ይህንን ቁጥር እያየህ እንዴት ነው የምታነጻጽረው? እውነት ለማንቸስተር ዩናይትድ ጥሩ ማሰብ ነው በ90 ደቂቃ ቴንሃግ ስኬታማ ናቸው ማለት? እውነት ለማንቸስተር ዩናይትድ ጥሩ ማሰብ ነው? እኔ አይገባኝም፣ አይገባኝም። እና of course እንዳልከው ስሞች ተጠርተዋል። ፖቼቲኖ ተጠርተዋል። ቶማስ ቱኸል ተጠርተዋል። ዘለቅናት መቼም ቶማስ ቱኸል ደግሞ መጥቶ ሌላው ነው። እኔ ድሮ ማልወደው አሰልጣኝ እዛ ማዱቅ ብሎ እንዴት እኔ አይደለም እንዴት አስተያየት እንደምሰጥ አላውቅም። እና anyway ቶማስ ፍራንክ የብሬንትፎርዱ ተጠርተዋል። እንዳልከው ደግሞ የኪረን ማክናን ኢፕስዊች የቀድሞ የማንቸስተር ዩናይትድ ምክትል አሰልጣኝ ነበረ እና በአንዴ እንግዲህ ከሊግ ዋን ወደ ፕሪሚየር ሊግ team ኡን አሳልፏል በ2 ዓመት ውስጥ አስገራሚ ጉዞን ያደረገው። እና እሱን ስትመለከት እነሱ ስም ተጠርተዋል። እና እንደውም ትላንትና የሆላንድ እውቁ ጋዜጠኛ፣ እውቁ ጋዜጣ ስፖርት ቬልድ የሚባል ጋዜጣ አለና ታዋቂና አርዕስት ላይ የተጠቀመው ፊት ለፊት ታውቃለህ፣ déjà vu የሚብሎ déjà vu ብሏል። እና déjà vu ያለበት ምክንያት ቫንሃል 2016 ላይ ክሪስታል ፓላስን እንደዚህ በ FA Cup 2-1 አሸንፈው በማግስቱ ነው የተባረሩት እና ሞሪኖ ተተኳቸው። አሁንም ቴንሃግም ተመሳሳይ ታሪክ እና ስለዚህ déjà vu ያለው እና ስለዚህ ያ የገመተው ነገር ሆነ። አሁንም cup ኡን በልቶ ሊባረር ነው ወይ? ያው ሁለቱም ደቾች ስለሆኑ ማለት ነው። የደች ጋዜጣ እንትን ያለው እና ይሄንን ጠቅሶ ነበር እና ይሄን ስትመለከት እውነትም ይመስላል አዝማሚያው። ግን አንተ እንዳልከው ሰውየውም በሁለት ዋንጫ ምንድን ነው ሁለት ዋንጫ በ2 ዓመት አምጥቻለሁ፣ ሶስት finalist፣ ሶስት final በ2 ዓመት ደርሻለሁ የሚል ነገር ተናግሯል፣ አንስተዋል።
አንስተዋል።
ግን ምን አይነት ይሄንን እኮ የምታነሳው cup እንዴ ለማንቸስተር ዩናይትድ cup ቅድም እንዳልኩ እነ ብራይተን፣ እነ ፓላስ፣ እነ ዌስትሃም ቢሆኑ yes cup አግኝተው አምጥቻለሁ ብሎ ብራይተን ቢያመጣ በታሪኩ አንድ በ30 ዓመት አንድ የሚያገኘው ነገር ስለሆነ ልክ ነው። ለማንቸስተር ዩናይትድ ግን cup ምንድን ነው? 13 እኮ ዋንጫ አግኝቷል። Cup ምንም አይደለም እኮ። እና ይሄንን ይዘህ ሙግት መፍጠር እኔ አይታይ። እንደውም ምን ብለዋል? በጣም የገረመኝ ነገር ይሄን team እዚህ ክለቡ ስመጣ mess ነበር አሉ team ኡ። በቃ አሁን ግን አስተካክለን ነው ጥሩ ደረጃ ደርሰናል። ጥሩ ደረጃ ተደርሶ ነው በ season ኑ negative የጎል ዕዳ ይዞ የጨረሰ ቡድን ጥሩ ቡድን ሰርቻለሁ ይላል እንዴ? ይሄ እኮ አንዳንዴ እኮ አሰልጣኞች ድርቅ የሚሉ አሉ። እግር ኳስ እኮ visible ነገር ነው የምታየው ነገር።
ትክክል ነው። ይዋሻሉ ያሏቸው አንዱም ይሄን አይደል? ደጋግመው ይዋሻሉ ብለዋቸዋል እኮ ጋዜጠኞች እና አንዱም ይሄ ነው።
ዳዊት፣ ይሄ እኮ ውሸት አይደለም፣ ድፍረት ነው። ይሄ ሰውን መናቅ ነው። ሰው እግር ኳስ አያውቅም ብለህ ማስቀመጥ ነው። እንደኔ ድፍረት ነው ይሄ፣ መዋሸት አይደለም፣ ድፍረት ነው። ውሸት እኮ አንዳንዴ ተዋሽና ላይነቃብኝ ይችላል ብለን፣ ይሄ ግን እኮ visible የሆነ ነገር ነው። እንዴ በ negative አመቱን ጨርሰ 667 ሺህ ተደርጎብህ ቡድኑ ስምንተኛ ደረጃ በፕሪሚየር ሊጉ እንደዚህ ታሪክ worst ውጤት አምጥተህ ጥሩ ደረጃ ደርሻለሁ ስትል ይሄ I don't know.
ከባድ ነው። I think ግን እኔ well ዋንጫው እንዳልከው ነው። ዋንጫ ማንሳታቸው ትልቅ ነገር ነው። ዋንጫውን ልናጣጥል አንችልም። ትልቁን ሲቲ ማሸነፋቸውን ትልቅ credit ትሰጠዋለህ እና በዚህ ረገድ ዩናይትድ እንግዲህ የሚፈልገው ዋንጫ really FA Cup ነው ወይ የሚለው ነገር አጠያቂ ቢሆንም፣ really የተሰራበት ዩናይትድ ይሄ ነው ወይ የሚለው አጠያቂ ቢሆንም ዋንጫ ማምጣታቸው እንደ በጎ ነገር ይታያል። ትልቁ ጥያቄ ግን አሁን እኛ አሰልጣኙ ይቀጥሉ ብለህ ስትነሳ የምታስቀምጥላቸው ግብ ነው ወሳኙ የሚመስለኝ። So የምታስቀምጥላቸው እኚህን ሰው በቀጣይ ዓመት ቻምፒየንስ ሊግ እንዲያስገቡ ነው ወይስ ደግሞ እንግዲህ አሁን ካለው ደረጃ ፈቀቅ እንዲያደርጉ ነው ወይስ ደግሞ እንዴት ነው ዋንጫ እንዲያመጡ ነው የሚለው መሰረታዊ ጥያቄ ይመስለኛል። ይሄ ጥያቄ ከተነሳ እኔ I think የዩናይትድ ሰዎች እዛው ከተማቸው ውስጥ የተፈጠረውን የሲቲን የበላይነት መቀልበስ የሚፈልጉበት፣ ለዚህም ለጠፋው ውጤት፣ ለጠፋው የክለቡ management approach፣ ለጠፋው ብዙ ነገር ሁሉ መሻሻሎች እንዲመጣ የሚፈልጉበት፣ ስለዚህ በትልቁ ደግሞ ዩናይትድ ተፎካክሮ ወደ ዋንጫ እንዲመጣ የሚፈለግበት ሂደት ያለ ነው የሚመስለኝ። እነዚህን ነገሮች ሁሉ ደማምረህ ስታይ ደግሞ አንተ የጠቀስካቸው fact ኦች፣ እውነቶች እንደተጠበቁም ቢሆን ሜዳ ላይ ብዙ ያየናቸው ጸጾች ነበሩ። አዎ ጉዳት እንቅፋት ነበር ይታያል። ግን የጉዳት ችግር እንዳለም ሆኖ ቡድኑ ባሉትም ስብስብ ምን ማድረግ እንደሚፈልግ በተለይ ከታክቲክ መረዳት አንጻር በጣም ሁሉም ሰው እንግዳ ነገር ነበር ዩናይትድን ሲያይ ሁሌም የሚፈጠርበት እና ምንድን ነው ለተጫዋቾቻቸው የሚነግሩትና ተጫዋቾቻቸው ሜዳ ላይ እንዲተገብሩ የሚፈልጉት የሚለው ነገር ደጋግሞ ደጋግሞ አመቱን ሙሉ በፕሪሚየር ሊጉ ታይቶ አንድም ሰው በቃ እኚህ ሰውዬ የቡድን ውስጥ ሊፈጥሩ የፈለጉት መለያ ይሄ ነው፣ በዛ መሰረት ደግሞ ክለቡ ይሄንን ለውጥ አምጥቷል ብሎ አንድም የሚያስቀምጠው ነገር የለም። ለዚህም ነው ሲከራከሩ የነበሩት። እሳቸው ለውጥ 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 ይላሉ። No፣ እሳቸው ያመጡት ለውጥ የለም፣ ውሸት ነው የሚናገሩት የሚል ነው ደጋግሞ ሁሉም ሲያስቀምጥ የነበረው። እና አዎ እንደ በጎ ነገር የተወሰኑ አዳዲስ ተጫዋቾች፣ ወጣት ተጫዋቾች ወደ ቡድኑ እንዲመጡ ሆኗል። እነዚህ የመጡ ተጫዋቾች የፈጠሩት ልዩነት አለ። ግን ይሄም ልዩነት consistent አይደለም በሚታይና በቃ ለውጣቸው የሆነ ተስፋ ሰጪ ነገር አለው። ይሄ ተስፋ ሰጪ ነገር ትንሽ ቢደገፍ በቀጣይ ዓመት የሆነ ልዩነት ይዞ ይመጣል ብለህ እንድትናገር የሚጋብዝ ደረጃ አልደረሰም። አመቱን ሙሉ ባየነው መንገድ እና ገምግመህ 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 ስትሄድ ሜዳም ላይ እሳቸውም ከሚሰጡት አስተያየት አንጻር፣ እንደው ብዙዎችም ከታክቲክ መረዳት አንጻር በሚያነሷቸው ጉዳዮች ላይ እኚህ ሰውዬ ውድቅ ሆኖ ነው የማያቸው። እና እኔ I think እኚህን ሰውዬ አሁንም ያለውን ነገር እንግዲህ ምልህ ብታስቀምጥላቸው ጣሪያ እንደተጠበቀ ሆኖ እንዳሉ ይቀጥል ብሎ መስጠት በቀጣይ ዓመትም እንግዲህ በዋንጫው ጉዞ ላይ ተሳትፎ ለሚያደርጉ፣ top four ውስጥ ለመግባት ለሚፈልጉ ቡድኖች ደስታ የሚሰማቸው ነው ይመስለኝ። ሲቲ እና ፔፕ okay በጣም ደስተኛ ነን እንዴ ይቀጥሉ ነው የሚለው። አርሰናልም ቢሆን ለዋንጫ የሚጫወት ቡድን ነው፣ እሰየው ነው። እሳቸው ካሉ ዩናይትድ ብዙ ለውጥ ላያመጣ ይችላል፣ ስለዚህ ለዋንጫ ላይሻማ ይችላል ብሎ ሊናገሩ ነው የሚችሉት። ሌሎችም እንግዲህ next year ተጠናክረው ለሚመጡት ለነ ሊቨርፑል ለነ ቸልሲ እሰየው የምትል ነው የሚመስል። ለምንድን ነው ይሄንን የምለው? በእኔ ምዘና ሰውየው በቀጣይ ዓመት በዚህ ክለብ ውስጥ የመቆየት እድላቸው ዝቅተኛ ሊሆን ይገባል ብዬ ነው የማምነው። ቢሰናበቱና የተሻለ አሰልጣኝ ቢመጣ ይሄን ያለውን የወጣቶች ስብስብ የተወሰነ ነገር ጨምሮበት በተለይ የአሰልጣኞች ሚና ልዩነት መፍጠር ያስችላል በሚባል ደረጃ እንዲሆን የሆነ ብቁ የሆነ አሰልጣኝ ቢመጣ ትመርጣለህ እና of course ገበያው ላይ ማን አለ፣ ምርጫቸው ትክክል ይሆናል። ይሄ አከራካሪ ቢሆንም ምክንያቱም አንዳንዶች አሁን እንደ አዲስ ከሚጀመር ለምን እኚሁ በያዙት በነካ እጃቸው የተወሰነ ነገር አያደርጉም የሚል መከራከሪያ ስለሚያነሱ ነው። ለእኔ ግን ይሄንን ማድረግና እሳቸውን ማቆየት እኔ I think ክለቡን አሁንም ወይ ደግሞ ምንድን ነው ጣሪያውን top four አስገባ ብለህ የተወሰነ አሁን ካለህበት ትንሽ አሻሽል ብለህ ካልሆነ በቀር ለዋንጫ እንዲሻማ ያደርጉታል። እኔ ጥርጣሬ አለኝ በግሌ። እና ዩናይትድም ይሄንን ነገር መዝኖ አሁንም ብለህ ክለብ ውስጥ የተፈጠረውን የዋንጫ ስሜቱን፣ ትኩሳቱን፣ ደስታውን ዝም ብሎ እሳቱ ላይ ዝም ብለህ ምንድን ነው ውሃ ከመቸለስ ይልቅ ረገብ አድርገን አብርደነው ገምግመን እንደው አሳልፈናል ወደሚል ውሳኔ ለመሄድ ያደረገው ስትራቴጂ እንጂ የሚመስለኝ በአጠቃላይ ልገምግም ካለን እንግዲህ እኔ የአመቱ እንቅስቃሴ እሳቸውን ለማቆየት ብቁ ነው የሚል እምነት የለኝም። ሙሴ ነው።
አዎ ዴቭ፣ ራትክሊፍ ተጠይቆ ነበር ከዌምብሌ ሲወጡ በቲቪ ላይ አንድ የቲቪ ጋዜጠኛ ጠይቀው ነበር እና የቴንሃግ ቀጣይነት እንዴት ነው ብሎ ሲጠይቁ መልስ አልሰጡም። መልስ ሳይሰጡ ነው የሄዱት እና በእርግጥ ስሜት አልሆንም በማለት ይሆናል ምልህ ጥሩ መጥፎን ብሎ ለመስጠት በዚህ ሰዓት በጣም ከባድ ነው። ምክንያቱም ድሉ ላይ እንትን አዎ፣ ውሃ መቸለስ ነው የሚሆነው።
ውሃ መቸለስ ነው። እውነት ነው።
ስለዚህ ሰውየው ትክክል ናቸው መልስ ሳይሰጡ መሄዳቸው። ግን አንተ እንዳልከው አሁን ይሄ ቡድን ስምንተኛው ነው ጨረሰ። ስለዚህ ፕሮጀክት ከሆነ ከስምንት አንደኛ አትገባም መቼም። ስለዚህ ቀጥለው ዓመት ዋንጫ ላታገኝ ነው ማለት ነው። Top four፣ አዎ በቃ logically ከስምንት ወደ top four ነው የምትገባው። ልትል step ገፋ ካልክ top four ነው የምትገባው። ለ top four ደግሞ አንተ እንዳልከው እንግዲህ ሁለት ቡድኖች በ transition ላይ ነው የሚኖሩት ሊቨርፑል እና ቼልሲ። ከዛ ውጪ ግን አሁን ቶተንሃም
አንድ አመት ጨምሮ ጠንክሮ ነው የሚመጣው። ጥርጥር
አንድ አመት ጠንክሮ ይመጣል። አርሰናል እና ሲቲ አሉ። ስለዚህ ይሄ አንተ እንዳልከው ለነዚህ ክለቦች፣ even ለሊቨርፑል እና ለቼልሲ እንኳን transition ላይ ላሉ team ኦች ሁሉ ጥሩ ነው የሰውየው መምጣት። Of course አንዳንዴ እግር ኳስ ምልህ ያሰብከው ነገር ላይሆን ይችላል።
ላይሆን ይችላል።
አርቴታ የዛሬ 2 ዓመት አምስተኛ ሆኖ ሲጨርስ
ችግር ላይ ነበር። ችግር ላይ ነበር።
የቡድኑ form ጥሩ አልነበረም። ግን ልክ season ኡ ሲጀምር ዱብ ነው ያለው። በድንገት በቃ እንዳለ ነው ዱብ ያለው። እና እዛ ግን ያን ዱብ ሲል ግን ያለው የ team ኡ ስብስብ ግን የሆነ እንትን ይሰጣል። የ team ኡ ስብስብ ፍንጭ ይሰጣል።
ፍንጭ ይሰጣል፣ ለውጡ
እንደዚህ አይነት ነገር ሊመጣ እንደሚችል ትገመግማለህ፣ ትንትላለህ። የእሱ ጥፋት እንጂ የቡድኑ የተጫዋቹ የስብስቡ አለመሆኑ ይታይ ነበረ። ስለዚህም ነው እሱ ወደ ተጫዋቾቹ ሄደው እና ይሄ ነገር ሊከሰት የቻለው። እና ስለዚህ አሁን እኚህም ሰውዬ ጋር ስትመጣ ግን አሁን ማንቸስተር ዩናይትድን ስትመለከት የሰውየው team ነው። አሁን ብዙዎች አሁን አምራባት፣ ኤሪክሰን ምናምን አሁን ሁለት ሶስት ወጣቶች አሉ፣ ጥሩ ልጆች ተስፋ የምጥላቸው ሁለት ሶስት አራት ልጆች ይኖራሉ። ከዛ ውጪ ግን አሁን fade እያደረገ ነው፣ ገብቶሃል። አሁን ቫራንም ይወጣል። ብዙዎቹ እድሜያቸው ገፋ ያሉ ናቸው። ራሽፎርድስ ምን ያህል ደስተኛ ነው? ይቀጥላል ከዚህ በኋላ? ምን ያህል ከማንቸስተር ዩናይትድ ደጋፊዎች ምን ያህል እምነት
ይጣልበታል?
እሱስ ምን ያህል እምነት
ብሶቱንም አይታለ። የዛሬ ለቅሶ ምን እንደሆነ ራሱ አይታወቅም አይደል?
Yeah፣ እና እንደዚህ ስትመለከት hope አሁን አርሰናል ጋር ወጣቶች ናቸው አብዛኛው። ትውልዱ ጥሩ ነበር ስብስቡ። እዛ ላይ የሆነ ነገር ነው add አድርጎ እንትን የተባለው እና የመጣው። እና ስለዚህ አሁን ማንቸስተር ዩናይትድ ጋር ስትመጣ ግን ገና ነው። ሰውየው ያሰባሰባቸው ልጆች በቃ በአንቶኒ ምን ትተማመናለህ? ከሆላንድ ከምን የሰባሰባቸው ልጆች ምንም ዋስትና የላቸው። እና አምራባት ምናምን ምንም የምትተማመንባቸው ተጫዋቾች አይደሉም ዴቭ። እና ስለዚህ ይሄ ሰውዬ ከቀጠለ እኔ ለማንቸስተር ዩናይትድ ከባድ ከባድ ጊዜ ነው የሚሆነው ብዬ ነው የማስበው። እና ደግሞ ከወዲሁ ቶሎ ውሳኔ ካልወሰኑ በስተቀር በ season መካከል ላይ ደግሞ አሰልጣኝ ማምጣት ሌላ ደግሞ ጣጣ ነው ይዞ የሚመጣው ጣጣ አለ። ገብቷል። አለመረጋጋት፣ ከቡድኑ ጋር የሚሰጠው ጊዜ ለመልመድ ምናምን የምትለው ነገር። አሁን ግን በዝግጅት ከአሁኑ ከክረምቱ ይዞ ቢወጣ አንድ አሰልጣኝ የተሻለ ይሆናል። At least የሚቀጥለው አመት season 2 ወርና 3 ወር አይተህ ወደ Christmas ላይ ከማባረር ማለት ነው። እና በትክክልም ምልህ መገምገም አለበት። እንደኔ ግን የሚነሱ ነው የሚመስለኝ። እንደኔ የሚነሱ ነው የሚመስለኝ። አላውቅም።
Yeah፣ እናብቃ እንግዲህ ሁሴ ነው፣ የተለየ ነገር የለንም። Yeah፣ ነገ እንመጣለን። ሰፊ ፕሮግራም አለን። Yeah፣ እሱ ላይም ከዚሁ ከክለቡ ጋር የተያዘ ሌሎችም ጉዳዮች የሚነሱ ከሆነ፣ እንግዲህ season ኑም ስላለቀ የሚደረጉ ጨዋታዎች ቁጥርም በጣት እየሆነ ስለመጣ ባሉ ጉዳዮች ላይ ትኩረት እናደርጋለን። ለዛሬው ግን እንግዲህ የዩናይትድን ስኬት መነሻ አድርገን ያቀረብንላችሁ የዩቲዩብ ፕሮግራማችን የተከታተላችሁትን ይመስል ነበር። Subscribe አድርጉ። እስቲ ሀሳብ አስተያየት ካላችሁ ስጡ፣ like ም አድርጉ ብዙዎች እንዲያዩት። ሁሴኖ አመሰገንኩ አንተን። መልካም ጊዜ ብያለሁ። Bye bye።
ዴቭ፣ ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።